ሰላም ጤና ይስጥልኝ ውድ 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 የአብሬሎ HD ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ሳምንታችሁ ምናምን እንዴት እያለፈ ነው? ስራ፣ ትምህርት፣ ጤንነት እንዴት እንዴት ይዟችኋል? ሁሌም እንደምላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ የእኔ ምኞት ነው። ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች፣ እኔም አብሬ የምዝናናበት ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ዘና ፈታ እንላለን። ሰሞኑን ለምታሳዩ love በጣም በጣም thank you, thank you። እንደተለመደው ቪዲዮችንን ከመጀመራችን በፊት
Like አርጉኝ፣ ፈልጌው ነው።
አዲስ ከሆናችሁ ደግሞ እስካሁን ምን እየሰራችሁ ነው? መዝናናት አትፈልጉምን? Subscribe አድርጉ እንጂ። እንዲሁም አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። ቪዲዮችንም ከመጀመራችን በፊት በባለፈው ጥያቄ ጠይቄያችሁ ነበር። የመጽሐፍ ጥያቄ ነበረ። ደራሲው ማን ነው ምናምን ብያችሁ ነበር። ወደ 868 comment ኦች አሉ። እስቲ አሸናፊውን እንለያለን። ቃሊ ቃሊ በትክክል መልሳለች ወይ መልሷል። ሲሳይ ንጉሱ ነው ደራሲ። በትክክል ነው የተመለሰው። ሲሳይ ንጉሱ ነው የመጽሐፉ ደራሲ። የዛሬው ጥያቄ ደግሞ ያው እንደተለመደው መልሳችሁን comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
አዲስ ፍቅረኛሞችን የት ልታይ ትችላለህ? አንደኛው አልተመለሰም። ካፌ ሁለት ሲያማስልላት አረፋውን እኔ እጠጣልሻለሁ። አረፋ ልትወድ ትችላለች እኮ። እኔ እጠጣልሻለሁ። እሷም ታፍራለች። አረፋው እንዳለ ነው። እኔ ይላል።
የት እንደሚመጣለት እኮ ነው የሚገርመኝ።
ላይ ስትጓዝ ምን ዞረ ልታይ ትችላለህ? አንደኛው መኪና ነው። ሁለተኛው ቆንጆ ሴት ነው። ሶስተኛው የሚሸና ሰው ነው። አራተኛው የሚጮህ ነገር ነው። የሚጮህ ነገር ነው። ምን ገብቷችሁ ነው? እኔ የእንትን መስላኝ ነው እኔ እንጂ ቂጥ ሰው ሁለት ፊደል እንደሆነ አላውቅም።
ትችላለህ።
ወይ ካሰባችሁ ቂጥ ማለት አንድ ነው።
ትለያለህ፣ ትችላለህ። ነችዬ ለዘላለም ኑርልን።
አሜሪካ ሄደሃል?
አይደበረኝ ተውኩት። እኔ አልሄድኩም።
በስመ አብ።
ምን ነው?
ወይኔ።
ምን ነው?
አሜሪካ መሄድ አለበት።
ከኢትዮጵያ ይበልጣል?
አይበልጥም ግን።
ምኑ ነው ቆንጆ አሜሪካ?
የምትሄድበት ቦታ መብራትና ውሃ አይጠፋም፣ ቆሻሻ የለም።
ለሀገራችን ኢትዮጵያ ፕሬዝዳንት ብሆን ምን እንዳደርግ ትፈልጊያለሽ?
አሁን trash ሰው trash ሲወሰዱና የወወሩት ትይ ያለክ አይደል?
ምንድን ነው?
ቆሻሻ።
መሬት ላይ ቆሻሻ እየጣለ ነው ሰው።
እሱ አስተካከል አባረራቸው ከሱ።
እና እንደው አንድ 60% የኢትዮጵያ ሕዝብ አባርሬ እችለዋለሁ።
በጣም የተመቹኝ ሁለት ጩጮች ናቸው እና ብዙ ነገር ነግረውናል። እና አሜሪካ ደስ ይላል። አሜሪካ ውሰዱን ውሰዱን በእናታችሁ አሜሪካ።
እንዴ father፣ ውሃ መጣች እንዴ?
ኧረ አልመጣችም።
እና ምን እያደረክ ነው?
ቧንቧ ውሃ ጠምቷት ውሃ እያጠጣሁ ነው።
አሁን ባለው ነባራዊ ሁኔታ ቧንቧዎቹ አጠምቷቸዋል። እኛ እናጠጣቸው። እንዴት እናስወጣት? ጎታችሁ ግን የሰራኒስት እሺ።
ከንብ ቀፎ ውስጥ ማር እናገኛለን። ከስልክ ቀፎ ውስጥ ለምንድን ነው ማር ማናገኘው?
ካርድ ስለሌላ።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
እሺ።
ሴትና አህያ ዝናብ አይፈሩም ይባላል ማለት ነው። ሴትና ምን? ሴትና አህያ ዝናብ አይፈሩም።
አህያ ምን ማለት ነው?
አህያ አህያ።
በእንግሊዝኛ ምንድን ነው?
አህያ monkey።
Monkey።
ትለያላችሁ። አህያ ምንድን ነው? Monkey። የመንገድ ላይ ጥያቄ ሌላ ታሪክ ምንድን ነው?
ትላንት መንገድ ላይ አንዱ ልጅ ያለኝን ብትሰሙ አንዳንድ ሰዎች body shaming ተደረግን ብላችሁ አታወሩም ነበር። ፒትልስ ለብሼ መንገድ ላይ እየተራመድኩኝ በጄሎ እንዴት ጡትሽን የለጠፍሽው አለኝ። ዞር ብዬም አላየሁትም shame ይዞኝ። ከሌለኝስ?
አንተ በለከፋ የሆነ PhD ያለህ ማለት ነው። What?
በጄል ነው የለጠፍሽው ጡትሽን? What?
እሙዬ፣ ጸጉርሽ ላይ ያለው ጭድ ያምራል።
ድሮም ለከብት ምግቡ ነው የሚታየው።
Emotional damage።
እንዴ ዘኪ፣ ምንን እየሰበሰብክ ነው?
እባክህ ሀሳቤን እየሰበሰብኩ ነው።
ይሄ እኛን የሚመለከት ፉገራ ነው። እሺ ተጫወቱብን። የፈስ prank።
ተመቸሽ? ስሚ እናቱ፣ እኔን ሰምተሽዋል?
ነውር ነው።
እፋ።
ተመችቶታል friend።
ዘፌ ነው ተመቸሽ? ተመቸሽ? ተመስገን። ሰው ነኝ አልመስልም።
አንደኛ በጣም በቃ unique ነው፣ ተመችቶኛል። የሰዎቹ ምላሽ ደግሞ ኧረ አንተ ነውር ነው የሰው ነው ይሉታል ደግሞ።
እኔ ያክቻ ወንድሙ ነኝ።
ምን ሊያደርገው ነው? እኔ አኩቻ ነኝ ያለ የአፍ እየሰራ ነበር እንዴ? ስትራፕ የያዘው ነው ይመስለው አፉን ለመክፈት።
ይኸውላችሁ እኔ ሰዓት የለኝም። ቶሎ ቶሎ ጥያቄዎቻችሁን አቅርቡ፣ አለበለዚያ ጥያችሁ ነው የሚሄደው። አንተኛው ቀጥል። አመሰግናለሁ። አሁን ያለውን የዝናብ ወቅት በመጠቀም ምን ያህል ድርቅ ለመፍታት እያሰባችሁ ነው የሚለው ነው ጥያቄ። አመሰግናለሁ። እስቲ ለህብረተሰቡ ድምፁ ነው። እስቲ ዝም ብለህ አትጠይቅ። እስቲ የመጣልን ብቻ አትጠይቅ። ለህብረተሰቡ ድምፁ ነው። አሁን ኢትዮጵያ ውስጥ ድርቅ ችግር ሆኖ ያውቃል? ምን አይነቱ ነው? በእናትህ እናትዬ፣ አንቺ ጥያቄሽን ቀጥይ። እሺ፣ ከ2 ሳምንት በፊት ኢንስታግራም story ላይ single ነኝ ብለው ተናግረው ነበርና የእውነት single ነው ወይ divorce አድርጓል የሚለውን ነው ማወቅ የፈለግነው። የብቸኝነት life እንዴት ነው የሚለውን ማወቅ ፈልጋለሁ። አመሰግናለሁ። አያችኋል፣ ለህብረተሰቡ ድምጽ መሆን ማለት ግን ማለት ነው አንቺ አሁን ትችያለሽ፣ ጋዜጠኛ ብቻ አይገልጽሽም። በጣም ትችያለሽ ማለት ነው። ጥያቄሽ ደግሞ በጣም deep ነው። እንደዚህ ብዬ ማስረዳት አልችልም። ማታ 2 ሰዓት ላይ ሸራተን ተገናኝተን detail አስረዳሻለሁ። አመሰግናለሁ። አንተኛው ቀጥል። Okay, thanks for the chance. Today our company is celebrating 25th anniversary and our company CEO Mr. Smith Jackson wants me to ask you if you have any complimentary advice for our broadcasting company. Thank you. Thank you. ምን አይነት ጅል ነው በእናትህ። ዛሬ ስለ ግድቡ አናወራም ብላችሁ አልነገራችሁ? ኧረ እሱ ስለ ግድቡ አልጠየቀም እኮ፣ ጭራሽ ስለ ግድቡ አላነሳም እኮ፣ ስለ ድርጅቱ። ዝም በል እባክህ፣ የተጠየቀውን ብቻ መልስ። ሚስተር ዊል ስሚዝ ማይክል ጃክሰን፣ today not English, Monday yes English። እንግሊዝኛ ጥያቄ ሐሙስ ብቻ ነው የምንቀበለው ለማለት እንደዚህ አይደለም። ደግሞ የጠሩት ስም የእሳቸውም ያለቃቸውም ስም አይደለም። ልክ አንተ ምን አባ ነው የምታፈላው? እንደውም ተባራልሽ። ቻው እናንተ።
አንደኛ አንደኛ አንደኛ፣ ምንም ማድረግ አይቻልም። ደስ ይላል። What?
የለመደች ጦጣ ሁልጊዜ ሸምጣጣ በእንግሊዝኛ?
እነዚህ ጀለሶች።
The domestic monkey every time
ዴቭ ሳክስ።
የተንቀለቀለች አፍሳ ለቀመች በእንግሊዝኛ?
She's running running አዲስ አይፎን ሮዚ።
አፍሳ ለቀመች።
ድመት መንኩሳ አመሏን አትረሳ በእንግሊዝኛ በልልኝ። The pastor cat don't forget ጂጂኪያ።
ውቤ ውቤ፣ ወዴት እየሄዳችሁ ነው? ቤታችሁ የት ነው?
ሪፍት ቫሊ ኮሌጅ ትችላላችሁ። አይ ወንዶች ይላል ሚስቴ profile እያየች ነው። ቃሪያ ምን ያህል ቢማረር ነው ይሄ? የስንቱን profile አላየንም እንጂ ከዚህም የባሰ ይኖራል።
አዎ ይሁን። Okay።
ደይቦ ሽክር ያለም ዕድመትሽ?
ይህ ሰውዬ።
45።
45።
አንተ ኪዲ ቤተክርስቲያን ግቢ ዋ ሄሎ ሰላም ፎርፎር 45 ጸሎት ትፈልጋለህ። እዚህ በኋላ አድመቲሽ አይኮነም። ሲንግሊሽ ማለት ከ20 ይጀመራል፣ 28 27 ይጨረሻል። እዚህ አራተኛ አራት 40 45 ምናምን ካለህ ትቆርባል። ምቁራብ ይባላል። ከክርስቲያን ከአስላምሽ እዝጋዮ ያ ረቢ ያ ረቢ ትላለህ። አዎ ጨረሽኩ።
በጣም የሚያዝናናኝ couple ያገናኛል። Friend 45 ዓመት የመቁረቢያ ጊዜ ነው ብሏል። እሺ፣ ጫት ለሚቅመው ጀለሰ ላክለት ይላል ይህ ቪዲዮ።
ያቺን ውብ ወጣት አታለው ድሬ በሹሩባ ዛጎል ያሰረ።
አዎ ባለፈው አይተናል። 15,000 ብር የሚሸጥ ጫት አለ ድሬዳዋ ላይ እና ካዝና ውስጥ ባይቀመጥ ይገርማል። ይሄ እኮ cash ማለት እኮ ነው። አይገርምም? በማሽቃበጥ PhD ሲኖር ይላል።
Boss 4 ሰዓት እመጣለሁ ብሏል። ስራህን ብትሰራ ነው የሚሻለሽ።
አልሰራም። እስኪ ምን ያመጣል? ፈሪ ነገር ነህ እንዴ? አሁን አልደረሰልኝም እለዋለሁ። ከዛ ይመጣና ሪፖርቱ ደረሰ ይለኛል።
ሪፖርቱ ደረሰ እንዴ?
Boss 2 ሰዓት ብቻ ስጠኝ።
የሰው ወሬ ከምታጠና ይልቁንስ ከሰዓት ሪፖርቱን ስለምፈልግ ቶሎ ጨርስልኝ።
ተው እንጂ boss አትናደድ። ይገባኛል። እንደዛ አይነት ሰው እኮ ያናዳል። በኋላ ደም ከፍ ቢልብኝስ? እንደዛ አይነት ሰው እኮ ደሞዝ ላይ መነጋገር ነው። እና ምን ላይ ነበር?
ደሞዜ ላይ።
አሉ እኮ አንዳንድ ሰዎች እንደዚህ በቃ ማሽቃበጥ ምናምን የሚወዱ ሰዎች ማለት ነው። አሽቃብጥ የሆነ level መድረስ ምናምን የሚፈልጉ ሰዎች።
ካልጋው ማጠር ነው ወይ ከፍራሹ ማነስ ያልተገናኘ ነው እስከ ዛሬ ድረስ እማሙ እሙዬ።
ፍንጭታ ነው ምልክቷ።
አቆለጳጰሱኝ በል እስቲ። ራሴን በራሴ አፌን በመላሴ ካለቆለጳጰስኩት ማን ያቆለጳጵስልኛል?
በቃ ይህ ልጅ አማርኛ ይችላል፣ በደንብ ይችላል። ይህን ቻለ ማለት በቃ ምንም ነገር አያቅተውም ማለት ነው።
ሮያል ፓላስ እየሰራን እያለ አበበ ተካ ብዙ ጊዜ አይኑን እየጨፈነ ነው የሚጫወተው። በጣም ይመሰጣል። እና እኔ ደግሞ ሁልጊዜ እነግረዋለሁ፣ አቤ ይሄ መጠጥ ቤት ነው፣ ይሄ sitting concert ምናምን ቢሆን ምንም አይደለም። መጠጥ ቤት ግን ማታ ብርጭቆ ስለሚበዛ ችግር ይፈጠራል።
አይንን ገልጠህ ዝፈን።
አይንን ገልጠህ ብዘፍን። እሱ አልሰማኝም። አንድ ጊዜ አለቅሳለሁ ብሎ ዝም ብሎ እየሄድ ሲል አንድ የሚሸልም ሰውዬ ነበረ እና እንጣጥ እያለ የሚማታ ነው። አብሮ ነው።
ይታወቃል ሰውየው።
ይታወቃል ሰውየው።
በቃ
እና በቃ ሲመጣ እንጣጥ ብሎ ስሜታዊ ነው። እንዲህ ብሎ ሲል በጥፊም ነው አብሮ የሚመታ። እኔ አዎ ከነብሩ። እኔ አንድ ጊዜ ሊሸልመኝ እንደዚህ ሲመጣ ይሄን ስለማውቅ እኔ ሽልስል አወቀ ቸር የሚባል ሞቷል። እሱን በጥፊ ብሎት አጋደመው። Keyboard ሁሉ ቆመ። ይሄን ሰውዬ ስለማውቅ አበበ እየጨፈነ እያለ ሳያስበው መጥቶ ጆሮ ጉዱን ሲለው አበበ ወደቀ። ከዛ በኋላ አበበ በታክሲ ይዘውት ሄደው ታሞ ነበረና
ታሞ ነበር። ከእንደዚህ አይነቱ ሸላሚ ይሰውረን። $100 እየሸለመ ኮማ ውስጥ የትም የለም።
ጣትን በማንቀሳቀስ ሰዓትን ከነደቂቃው ከነሰከንዱ በትክክል ማወቅ የሚቻልበትን ጥበብ ከዚህ ቀጥዬ ያሳያችኋለሁ። ተከታተሉ። በመጀመሪያ ጣታችሁን ልክ እንደኔ በዚህ መልኩ አስቀምጡ። በመቀጠል አውራ ጣታችሁን እንደዚህ ታደርጋላችሁ። 90 ዲግሪ በዚህ መልኩ ታስቀምጣላችሁ። 90 ዲግሪ። ስለ ዲግሪ የማያውቅ ካለ ሸምቶም ቢሆን ዲግሪውን የያዝ፣ የኔ ጉዳይ አይደለም ያ። ይህንን እንደዚህ ካደረጋችሁ በኋላ አውራ ጣታችሁ ወደ ምስራቅ አቅጣጫ መሆኑን እርግጠኛ ሁኑልኝ። ይሄ ቁልፍ ጉዳይ ነው። ይሄ ወደ ምስራቅ አቅጣጫ መሆኑን እርግጠኛ ሁኑ።
ምስራቅ የት ነው?
የቆዳ ቀለማችሁ ቀላ ያላችሁ ከሆናችሁ እንኳን ቀላችሁ ደስ ይለናል። ግን እናንተም ከሌላው የተለያችሁ አይደላችሁም። ያው ወደ ምስራቅ ነው እናንተ የምታዞሩት፣ አውራ ጣታችሁን ወደ ምስራቅ ነው። ይህን ካረጋችሁ በኋላ ከቻላችሁ ልክ እንደዚህ ታደርጋላችሁ። ከቻላችሁ ግን ሊያስቸግራችሁ ስለሚችል የቀለበት ጣታችሁ እንደዚህ ታደርጋላችሁ። የቀለበት ጣታችሁ እንደዚህ ታደርጉና ይሄን ልክ በሰከንዶች ልዩነት እንደዚህ ታደርጋላችሁ። ይኸው እንደዚህ ታደርጋላችሁ። ከዛ ወደ ዋናው እና ወደ ሚስጥሩ ስንመጣ ይሄን እዚህ ጋር ስትመጡ እዚህ አንጓ የሚባል አለ። እዚህ አንጓ አለ፣ እንደምታዩት አንጓ፣ ይሄ አንጓ አለ። እዚህ አንጓ ላይ አቅማችሁ የፈቀደውን አይነት ሰዓት፣ አቅማችሁ የፈቀደውን አይነት ሰዓት ማሰር ይጠበቅባችኋል። ከዛ በኋላ ይህን ጣታችሁን እያንቀሳቀሳችሁ፣ ይህን እያንቀሳቀሳችሁ ትክክለኛውን ሰዓት ደቂቃውና ሰከንዱን ካሰራችሁት ሰዓት ላይ ማየት እና ማወቅ ትችላላችሁ ማለት ነው። ይህን ሀገር በቀል እውቀት ለትውልድ አሸጋግሩ።
ትችላለህ። ዛሬ ሰዓት ባላረግ ሸወድከኝ። ውድ የአብሬሎ HD ቤተሰቦች፣ የዛሬው ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። እንዲሁም ይህን ቪዲዮ like ሳታረጉት እንዳትወጡ። በቀጣይ በአሪፍ ቪዲዮ እንገናኛለን። ሰላም ሁኑልኝ። ሰላማችሁ ይብዛ። ይመቻችሁ። ፈታ በሉ።